ቤርሳ እባላለሁ።
መረድ።
መረድ ማርሊ።
አአ።
እስቲ ጸጉርህን አስነካኝ።
ይኸው።
ምንድን ነው የምትቀባው? ስንት ጊዜ ቆየ?
አንቺ ቤርሲ፣ እንዴ ምን እያደረግሽ ነው ቤርሲ?
She's my mom.
Okay.
ሜሮን።
መረድ፣ ደስ የምትል ልጅ አለችሽ።
አመሰግናለሁ። የፍልስፍና መጽሐፍ ፈልገህ ነው?
አይ፣ የነ ማኪያቬሊ፣ የነ ቶልስቶይ፣ የነ ጎርኪ ክታቦች እየተሸጡ መጽሐፍ ቅዱስ ይጥፋ።
መጽሐፍ ቅዱስ ፈልገህ ነው?
ሶስተኛ ሱቄ ነው፣ አጣሁ።
መጽሐፍ ቅዱስ ለምን?
እንክሽ ብሎ ለተሰበረ ልብ ቅዱስ ወጌሻ ስለሆነ።
እንክሽ ብሎ
ድቅቅ ላለ።
ፈልገህ ካጣህ እኔ ልሰጥህ እችላለሁ። ደውልልህ?
ሞባይል የለኝም።
Okay፣ እንዲያው በዚህ ልትደውልልኝ ትችላለህ።
Thank you.
You're welcome.
Mommy, The Prince and the Cowboy የሚለውን መጽሐፍ አላገኘሁትም።
ሌላ bookshop እናገኛለን።
አንተ አገኘህ?
አላገኘሁም። እሺ።
Bye.
Bye.
ግቡ ግቡ። መረድ አመሸህ እኮ።
እንዴ በፍለጋ ራሴ ዞረ፣ ግን በፍጹም ላገኝ አልቻልኩም። እንዴ
ስማ እንጂ እኔ የምልህ እፈልጋለሁ ብለህ ወጣሁ መጽሐፍ ቅዱስን ነው ግማደ መስቀል?
እንዴ አንተ አይባልም። ይልቅ ዛሬ ሸዋን ግዛ ሰው ተዋወቅኩ።
ኧረ እንዴ!
ቤርሲ አልጋዋ ላይ ብተኛ አይሻልም ሜሮኒ?
ይሻላል እማዬ።
ዛሬ እንዴት ነው አልወትሮሽ ሜሮኒ? ምን ላይ ነሽ?
መዝሙረ ዳዊት ላይ ነው።
እስቲ አንድ ሁለት ኑረቸው።
በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ፣ ከመቅደሱም ቃሌን ሰማኝ።
በቃ ይኸው ነው።
እና ይሄን ሁሉ ችዬ ኖርኩ ነው የምትለኝ?
ወድጄ ነው ሸዋን ግዛው።
እኔ እኮ ወንድሜ ልጠይቅ ከርቸሌ የመጣው ጊዜ ጸጉር አሳስቶኝ ነበር። በኋላ አንተ መሆንህን ሳይ ድርቅ ብዬ ቀረሁ። 2 ዓመት ሞላ አይደል? 2 ዓመት
ከርቸሌ ከተገናኘን። አዎ።
ተመላልሰህ ስለጠየቅከኝ ሸዋንግዛው በጣም አመሰግናለሁ።
ኧረ እሱ ምንም አይደል። እንኳን አንተ እንኳን በህይወት ወጣ።
ወይኔ ሻምበል ባሻ፣
10 ዓመት
ምን ማድረግ ይቻላል?
በቃ ሁሉንም ነገር ከዜሮ እንጀምረዋለን። እንደ ሞተ እንደ ተቀበረ እርሳው።
ለሱ ጉልበት አለኝ ብለህ ነው ሸዋንግዛው?
እኔም ከሰሜን ግንባር መሀል ሀገር የገባው ጊዜ እንደዛ ብዬ ነበር። በሻምበል ባሻ ማዕረግ ስንቱን ኮማንዶ እንዳላሰማራው አሁን በየቤቱ እየዞርኩ ምጣድ ጠጋኝ ሆኜልሃለሁ።
ምጣድ?
ታዲያ
ወታደር ሆነህ ምጣድ? አመን ተምረህ ነው?
ተምሬ ነው። ያው ታዲያ ትምህርት ቤት እንዳይመስልህ 10 ጊዜ ከቧቃና ከግድግዳ ጋር ያጋጨኝ ካፈረጠኝ በኋላ እንዴት ያለ ምጣድ ጠጋኝ ወጣ መሰለ።
ለነገሩ ድሮም እኮ ሸዋንግዛው በጣም ጠንካራ ጎበዝ ነበር።
አይ አልፈራም አልፈራም።
ታዲያ እዛ ያልኩ ቦታ እንዴት ነው ሸዋንግዛው? ነገ ጠዋት እንሂድ።
አይ ነገ እንኳን የስራ ምዝገባ አለኝ። እስቲ ከቀናኝ።
ኧረ ምን የቴክኒክ ስራ ነው?
አይ በፊልዴ ነው፣ ጥበቃዎችን ማሰልጠን።
ይቅናህ እንግዲህ።
አሜን አሜን። ይኸው ባይሆን ጠዋት እዛ ልሄድና ከሰዓት አብረን እንሄዳለን።
መልካም መልካም።
አንተ እንደ አዲስ አበባ አልናፈቀህም እንዴ? ኧረ እንውጣ ተው እንጂ ምን ነክ? ይኸው እንዴት እንዴት ያሉ ዘመዶች አሉ ይመሰላል።
በዚህ ኩባንያ ውስጥ ያለን share ጥቂት ነው ሳትሉ የምታደርጉት ነገር በሙሉ በእውነት ለእኔ ትልቅ ሞራል ነው። ለዚህም ነው ዛሬ በ600 ሚሊዮን ብር ኢንቨስትመንት አዲስ የቀለም ፋብሪካ ለማስገንባት ከኛ ድርጅት ጋር በመደራደር ያለውን international company እንድትቀላቀሉ የምፈልገው።
እኛም ትልቅ ራዕይ ካላት ጠንካራ ሴት ጎን አብረን በመስራታችን ደስተኞች መሆናችንን ልገልጽልሽ እወዳለሁ።
የአቶ ተመስገን ሀሳብ የእኛም መሆኑን እያረጋገጥኩ እንደው ለዚህ ለአዲሱ ኢንቨስትመንት ከኛ የሚጠበቅ ነገር ካለ
ይህንን finance manager ሯ ብትነግረን ቆንጂት።
መልካም። እየተደራደርን ያለነው የ600 ሚሊዮን ብሩን 20% በ cash ወጪውን ሸፍነን በሀገራችን ውስጥ የምናከናውነውንም ስራ ሰፊ ግምት ውስጥ በማስገባት የትርፉን 30% ተካፋይ እንድንሆን ነው።
ይሄ ከእኛ ማለትም ከበርሰአብ ትሬዲንግ 120 ሚሊዮን ብር ይጠበቃል ማለት ነው።
እርግጥ ከ company ው ይህን ያህል ብር ቢጠበቅም እዚህ ባላችሁ አክሲዮን ልክ ከአራታችሁም shareholder ኦች የሚፈለገው ገንዘብ 20% ብቻ ነው።
የ120 ሚሊዮን ብር 20% መሆኑ ነው።
አዎ፣ 24 ሚሊዮን ብር ማለት ነው። ይሄ ደግሞ እያንዳንዳችሁ 6 ሚሊዮን ብር ይጠበቅባችኋል ማለት ነው።
Tax free ን በተመለከተ ተጨማሪ ማብራሪያ ብናገኝ።
እንግዲህ መንግስት 30,000 ካሬ ሜትር ቦታ ሊሰጠንና ከቀረጥ ነፃ እቃዎችን እንድናስገባ አስፈላጊውን ሁሉ ሊተባበረን ዝግጁ ነው።
ምን ያህል ጊዜ ይፈጃል?
ግፋ ቢል 3 ወይም 4 ወር።
ዛሬ እንደው መድኃኒዓለም አይለመደኝ ነው የምልህ። ይህችን ምጣድ ሳጨርስ ከዚች ግቢ ንቅንቅ የለም።
ኧረ ግድ የለም አሁን ነው የምጨርሰው።
አዎ ቶሎ ቶሎ በል እናቴ።
ግድ አሁን Hello ካርዱ ጣልከው?
ያ ሰውዬው ምን ነካ? ያማል ምጣድ ልሰብረው ነው እንዴ?
በል በቃ ማታ እንገናኛለን።
የቀዝቀዝ ረጋ ሰከን በል እንጂ ምንድን ነው ጉዱ? ምጣዱ የለየለት እንዴ?
አረ ይሄ ቆርቆሮ ነው እኮ ቆርቆሮ ነው። ኧረ አገኘኸው?
ምጣድ
ጎሽ በቃ ደውልላታ እንግዲህ ደውልላት ደውልላት። እሺ እሺ
ደውልላት።
እኔ ግን በ recommendation professional ኦችን ብቻ ብትቀጥሪ ደስ ይለኛል።
ሌሎች ሲሆን
ማስታወቂያ አውጫ፣ በዛውም የስራ እድል መስጠት።
በማስታወቂያ መቅጠር ይቻላል፣ ግን
ቆይ ምን ችግር አለው? አቶ ጋየው ጋር የለም እንዴ ገንዘብ?
አንዴ መልሼ እደውላለሁ።
ወይዘሮ ሜሮንን ፈልጊያት።
ቀጠሮ አለ?
አሁን በስልክ አግኝቻት ነበር።
Hello። አዎ አስገቢ አስገቢ። ሔዋንዬ ያልኩት ሰው
Okay፣ ባለመጽሐፍ ቅዱሱ
ስሚ፣ ዛሬ ስፖርት እንሄዳለን። Okay።
ሰበካው ካላቆየሽ።
Hi ታዲያስ ቁጭ በል ቁጭ በላ please። እሺ እንዴት ነህ?
ይመስገነው ነው።
ፈጣሪን በግድ የምታመሰግነው ትመስላለህ።
ባላመሰግነውስ ምን ይቀርበታል ብለሽ ነው?
እሱን መጽሐፍ ቅዱስ ውስጥ የምታገኘው ይመስለኛል።
ይቅርታ ማለት አስተያየትሽ
በሚገርም ሁኔታ ወንድሜን ትመስላለህ።
ይህን ያህል?
ቁመና፣ አይን፣ ጠይምነት። እሱ ግን አፍሮ ነበር።
በህይወት የለም። በኢህአፓ ጊዜ መሆን አለበት።
በምን አወቅ?
አፍሮ ነበር አልሽኝ።
ያኔ ነው በራችን ላይ የገደሉት።
በደንብ ታስታውሺው ነበር?
Actually በጣም ሕፃን ነበርኩ፣ ግን ሌላ ወንድም ስላልነበረ በፍጹም ልረሳው አልችልም። ፋንቱ ይባላል።
Sorry፣ መጥፎ ትዝታ ውስጥ ከተትኩሽ።
ስማ፣ እማማ ብታይ በደስታ ትሞታለች። By the way የሚቀጥለው ቅዳሜ የቤት ምርቃት ነገር አለብኝ። ጋብዝ ትችላለህ?
ይመቸኛል፣ ደስ ይለኛል። በነገራችን ላይ ልጅሽ እንዴት ናት? ቤርሳቤ?
ስሟ እንዴት አረሳው?
I'm gonna stick out my tongue now. You know what? I wanna make you come.
አንቺ ግን ቅድም ምን ለማለት ፈልገሽ ነው?
ሸዋን ግዛው ሴቱ ሁሉ ሸዋን ግዛው ምጣድ ተበላሸ እያሉ ሲጠሩ ሳቄ ይመጣብኛል።
ለምን?
አውቀው እያበላሹት ይመስለኛል።
ምን ማለት ነው?
አጅሬ ምጣድ ብቻ የምትሰራላቸው አይመስለኝም። አከም ባለው ነገር ሳትሆናት ጫፋው ጥልፍልፍ ነው መለዮ ቀዳዳ መታቶ ሰራይ በግድ አለች ሜሪ አርምዴ።
አንቺ ትርንጎ፣ ወይ ወይ ትርንጎ ትርንጎ ሙች እንደው ባለጌ እኮ ነው።
ጋር ይልቅ የአዲሱ ጓደኛ እንዴት ነው?
የቱ?
ይህ ባህታ የሚመስለው
መረድ አዲስ እኮ አይደለም፣ አብሮ አደጌ ነው።
እሱ ምጣድ ሰራተኛ ነው።
ኧረ እሱ 10 ዓመት ታስሮ ከተፈታ ሳምንትም አልሞላ።
ኤዲያ እንደው ግን ጅንን ቢጤ ነው ወይ ድራፍቱን ደጋግሞ አይጠጣ እንደው ተበጣጥሶ መሞቱ ነው።
እንዳልኳችሁ ነው እንደነገርኳችሁ። እንግዲህ ትልልቅ ሰው ነው የሚመጣው። እንደዋችሁ በጸጥታ ነው፣ መጯጫ የለም።
ደህና መሸሽ።
ምንድን ነው?
ከሜቴ ጋር እኮ ስብሰባ ላይ ነን።
ምን አልክ?
ስብሰባ ላይ እኮ ነን።
ምንድን ነው እሱ ማማ?
ስለ እሑዱ መስተንግዶ እየነገርኳቸው ነው የሚያደርጉትን።
ለመስተንግዶ የሆቴል ባለሙያዎች ቀጥሬያለሁ ብዬሽ የለም አይ?
የወጥ ቤቱ ጉዳይስ?
እሱንም ተነጋግሬ ጨርሻለሁ።
ታዲያ እነዚህ እዚህ ታጉረው ምን ይሰራሉ? እረፍት ይውጡ።
ይልቅ ስንቄ እራት አቅርብ።
ልጅ ሲተኛ ዘውዴ።
አዎ ትንሽ ቆየ ሳታያት ቁጭ አልሽ።
እኔስ እመቤቴ
ና እዚህ ተኛ።
እሺ ምን ልታዘዝ?
ምንም።
ይኸዋ። ቆይ እሺ፣ ዛሬ እኔ ሁለት ሁለት ልጋብዛችሁ።
እኔ አልፈልግም።
ምንድን ነው አንተ ምን ስለሆንክ ነው? እኔ እኮ አልገባኝም። ቆይ ምንድን ነው? ምንድን ነው?
ምኑ?
ኦ ስማ፣ የለውም እንዳይባል ጺሙ ግጥም ብሎ።
አንቺ ትርንጎ ሰው ዝም ብለሽ ትናገራለሽ።
ታዲያ ምንድን ነው? ፈታ ይበላ እስቲ ፈታ በል።
ትርንጎ እኔ መች ታሰርኩ?
ታስረማ ተፈታ። ሰማን እኮ።
ትርንጎ
እውነቴን ነው። ማንዴላ እንኳን 30 ዓመት 40 ዓመት ታስሮ ሲፈታ ላየም በቴሌቪዥን ሲደንስ ይኸው ይደንስ።
እሺ አንድ ድራፍት አምጪ።
እንደዛ ነው። ሎሚ ኑሮ።
አዎ።
እሺ።
ግን ቆንጆ ለምን አልነገርሽኝም?
ምኑ ቤዚ?
የአለቃ ቤት ምርቃት ላይ እንደዚህ አትሌት መስዬ ስመጣ
ማርያምን እኔ ራሴ በቱታ አልጠበቅኩሽ። ምን ሆነሽ ነው?
ቅዳሜ ስለሆነ ቀለል ማለት የነበረ። በእናትሽ ቤት እንሂድና ልብሴን ልቀይር።
10 ሰዓት ሊሆን እኮ ነው። እቤት
አዎ፣ መኪና ይዘሽ የለ እንዴ ታዲያ ምን ችግር አለ?
መጀመሪያ ስጦታውን እንምረጥ።
ለምን ያንን አንወስደውም?
ራስታ ለሜ
ምን ችግር አለበት? በቀደም ዕለት ራስታ ቢሮአችን መጣ አላልኩሽም?
ነገርሽኝ እኮ።
ቢሮአችን ቼክ ላስፈርማ ስገባ ማለት ነው ተረጋግቶ ወንበር ላይ ተቀምጦ ቡናውን እየጠጣ መጽሐፍ ቅዱስ ይሰብክልሻል።
ራስታ
እንዴ ተጀንጅሎ ነው መሰለኝ የመጣው። ተጀንኖ ነበረ። ግን የሆነ የሚመች ነገር አለ። ሜሮንም ተመችታት ሳይሆን አይቀርም ተመስጣ አይን አይኑን እያየችው ነበር።
እና ይሄን ገዝተን ነቃንብሽን በላት ነው እንደምትለው።
ቀለድሽ ነው ሌላ ነገር ምረጪ ያችን
ቶሎ በይ። እሺ እንዴት አየሻት? ቶሎ ቶሎ ታምራለች በጣም።
ኧረ ችግር የለም።
አላረፈድንም አይደለ?
አይ ብዙ አረፈ።
በቃ ንግባ።
ቆይ ቆይ፣ መጣሁ መጣሁ።
ወዴት ነው?
መጣሁ መጣሁ መጣሁ። ይኸው።
ምንድን ነው?
ቀይ ቢኖ።
ቢኖ?
እኔ ሻምበል ባሻ ሸዋን ግዛው ባዶ እጃችንን ማንገባም። እኛ ከማን እናንሳለን?
ለዚህ ቤት ቢኖ
ምን ነካ? ለእሷም ለእኛም ክብር እኮ ነው።
እኔ የለሁበትም። ንግባ።
ቢኖ እንዴ?
አቤት፣ ወዴት ነው? እዚህ ማለት
እዚህ ነው። እዚህ ተጠርተን ነው።
ማ እናንተ?
እዚህ እኮ ነው ወይዘሮ ሜሮን ጋር ተጠርተን ነው። እንዴ
ማን ልበል?
መረድ እባላለሁ።
ቆይ ቆይ ቆይ፣ አንዴ አንዴ ጠብቅ።
እንደ አፉፋ ነበር ሰማይ መስቀል። ይሄ ኮስማና
ምን ያርግ እሱ ስራው እኮ ነው።
ይሄንን ከኋላ ያለውን ቤት አይቼ ነው እንጂ በቴስ
ግቡ ተብላችኋል።
ምን ብለህ
ይቅርታ ይቅርታ፣ እሱ ነገር እዚህ ይቆይላችሁ።
ይሄ እኮ
ስትመለሱ ትወስዱታላችሁ።
የኔ ወንድ
እንዲቆይ ስል
በቃ ስጠው ይቀመጥ። ምን ማለት ይችላል?
ስጠው።
ኧረ ራስታው እዚህ መጣልሽ።
ይሄ ነው እንዴ?
ታዲያስ
ቼ ጉቬራ ገባል።
ሀቫና ኩባ መስሎት ይሆናላ።
ጠላውን ያዘልሽ።
እንዴ ቢራ እኮ ነው።
ነው እንዴ?
ብቻ ኮሾ ሲጋራውን ለኩሶ እንዳያጠናባል።
ራስታው እኮ ነው። እንደውም ያችን ነገር በለኮሰና ሙድ ባስያዘ ወይ
ኧረ ተይ እንጂ።
ይህን የመሰለ ቤት ኮረጆ አዝለህ ትመጣለህ።
ኧረ እንደው ባልመጣ ይሻለኝ ነበር።
አቤት። እሱ የኔ ስራ አይደለም። እቃው ከቱርክ ጅቡቲ ወደብ ገብቶ የለም እንዴ? እናሳ እኔ ከመርከብ ላይ ተሸክሜ እንዳወርድልህ ነው የምትፈልገው? በ8 ቀን ጊዜ ውስጥ አዲስ አበባ መጋዘን እቃውን አስገብተህ ሪፖርት እንድታደርግ። ቻው።
የሰውን አለባበስ እያየ
እንደዚህ ለብሰን ከምንመጣ ራቁታችንን ብንመጣ ይሻለናል።
እንዴ ይሄ ቆራጣ ሽቦ ቀጣይ ስልኩን ይዝጋብኝ።
ይሄኔ ምጣዱን እየፈቀፈቀ ይሆናል። ይልቅ ኮረንቲ እንዳታስይዡ።
ኧረ ይሄ አከምባሎ ቆይ።
Hello፣ አቤት።
ትርንጎ ነኝ ከሳላይሽ ቡና ቤት። ምን ታካብዳለህ?
አቤት፣ ማን ነው?
ትርንጎ እኮ ነኝ። ምን ትልሞጠሞጣለህ?
አሁን አይመቸኝም። ትንሽ ቆይቼ ልደውል።
እንዴ ምን አባክ ያስደውልሃል? ይልቅ ማታና ከፈለግ ሹሩቤንም ይዘውና ጅቡቲ የሚመላለሰው ጓደኛዬ አሽሮኝ ሄዷል።
ጅቡቲ ነው እቃው? Okay። አይ ጥሩ። እሺ። የዱባይ ስልክ ይቅርታ።
ነጋዴ ነህ?
አዎ፣ ዱባይ ይመላለሳል።
ከመቀመጥ ይሻላል።
የሮኒ ወይ መሸ እኮ፣ እንግዶቹ ራት ያንሱ እንጂ።
እማዬ ትንሽ ደቂቃ ይጠብቁሽ፣ አንድ 10 ደቂቃ የምጠብቀው እንግዳ ስላለ።
እሺ። እኔ የምልህ እነዛ ሁለቱ የአንቺ እንግዶች ናቸው?
ያንቺ ናቸው።
የኔ?
እስቲ ጸጉራሙን በደንብ ተመልከቹ። ልጅሽን አይመስልም?
ውይ ውይ፣ በሞትኩት ጸጉሩን ትንሽ ቢቆረጠው ቁጭ ፋንቱን እኮ ነው። ውይ ምስኪን። እስቲ ሄጂ ሳምሳም
ነው እማዬ፣ በኋላ አስተዋውቅሻለሁ። ይልቅ አሁን ጋብዣቸው። እሺ።
ወይ ጉድ!
እስካሁን ተረጋ። የሰው ቦርሳ።
ማሚዬ ያንቺ መስሎኝ እኮ ነው።
No, no, ውጪ
Mommy, I will never touch again. እስቲ ይሄ ማን የሚመስላል?
ሜርሲ፣ እኔ ክፍል ጠብቂኝ እሺ። መጣሁ። አቶ ሆናቸው ወደ ውስጥ እንግባ። እራት እንብላ።
በእውነት ሜሮን በጣም ግሩም ቤት ነው የገዛሽው።
አመሰግናለሁ።
እራት ተነሳ። ተመስገን። መጎንጨት ነው የምፈልገው። ለሜሮን ንገራት፣ ጠርሙስ ሙሉ ኮኛክ ይዘጋጅ፣ አሳው እየመጣ ነው በላት።
ትርንጎ።
ስማ፣ ለምንድን ነው ስልኩን የዘጋብኝ?
ንግግር ልክ አልነበረማ።
አንተ ለእሷ ጠበቃ መሆንህ ነው።
ሜሮንን እንደዛ ማለት አልነበረብህ።
ነበረብህ። በጥፊ ነበረ ማቀርናት።
በል እባክህ ሰካራም።
ብሰክርስ ወንድ እኮ ነኝ።
እውነት 80% አክሲዮን ያላትን እመቤትን እንደዚህ ትላለህ?
ምን አልኩ?
ያውም በቤቷ እንዳለች ታውቃለህ?
ልብላሽ አላልኳት። ምን አቅላታለሁ?
ጥንብራ ዞሮ ነበራ።
Of course ጠጥቼ ነበር፣ ግን ምን አለች?
ይህ ፈርስ ለእስር ቤት ስለማይመች ተጠንቀቅ፣ አስጠፈንግሃለሁ።
ማንን? እኔን?
ይልቅ ሰክሬ ነው ብለህ እግሯ ስር ወድቀህ ይቅርታ ጠይቃት።
አላደርገው።
ምን ችግር አለው? አረብ ሀገር በድብቅ አረቄ ሽጥ ያጠራቀምከውን 5%ን አፍንጫ ላይ ትወርውርላለች።
አንተ አበባ የመሰለ ስራ ሰርተህ የአበባ እርሻ የጀመርክ አትመስልም።
እንደኛ አቅምን አውቀ መቀመጥ ነዋ።
ወይን ግን በዚህ ሰዓት
በጣም ለስላሳ ጠዋትም ቢሆን please።
የአይሪሾችን ቀይ ማርቲኒ ጣዕም አለው። በጣም ግሩም ነው።
እሱ ትንሽ ጠንከር አይልም?
Well, እሱ ከ45% በላይ አልኮል ነው።
Liquors ውስጥ ትሰራ ነበር?
እንደው
ማለቴ ከመታሰር በፊት ትሰራ ነበር?
መምህር ነበርኩ።
እውነት?
እውነት።
የምን አስተማሪ ነበርክ? ተርበትብተህ ልትሞት እኮ ነው።
እንዴት?
ውሸት በፍጹም አትችልበት።
ውሸት?
ካፒቴን ሞት አትችልበት። ሜርሲ ቦርሳህን ከፍታ ፎቶግራፍህን በማየቴ በጣም ይቅርታ።
It's okay.
በዝምታና በእርጋታ ውስጥ ብዙ ነገር እንዳለ ያገኘው ዕለት አውቄ ነበር።
ሜሮን፣ እኔ ልሂድ።
አትሄድም። No፣ ምንም አላሰብኩም። በቃ ግን ምቾት ተሰምቶኛል።
እንዴት?
የዶላርና የኮንቴነር ጋጋታ የሌለበት ነፃ ጨዋታ ሲያምር።
ለምን ማለቴ?
አላውቅም፣ ማወቅም አልፈልግም።
ሜሮን ብትፈቅጂልኝና እኔ
ካፒቴን መርዕድ፣ እንዴት ደስ ይላል። ወደ ራስታነት መቀየር።
እስር ቤት።
ለምን ታሰርክ?
በእናትሽ ሜሮን።
በእናትህ መርዕድ።
በ77 ዓመተ ምህረት ከአየር ኃይል በአብራሪነት በማዕረግ ተመረቅኩና ለ3 ዓመት ከ6 ወር የጦር ጀት አበረርኩ። ከዛ የኢትዮጵያ አየር መንገድ ገብቼ እስከ 81 ዓመተ ምህረት ድረስ የመንገደኞች አውሮፕላን ሳበር ቆየውና የ high school ጓደኛዬ የነበረች ልጅ አባት ጀርመን ሀገር ቦኒ ኤርዌይስ በዋና አብራሪነት አስቀጠሩ። በኋላ ልጅቷ እጮኛ የሆነች ሊሊ ትባል ነበር።
ጠይም የደስደስ ያላት ልጅ።
ያው በኬሚስትሪ ሁለተኛ ዲግሪዋን ሰርታ ፓስተር ውስጥ የአንድ ክፍል ኃላፊ ነበረች።
የአንተስ ቤተሰቦች?
የኔ ሐረር ጀጎል ውስጥ የሚኖሩ ጎስቋላ ወላጆች ነው። አየር ኃይል ውስጥ የመኮንኖችን ልብስ እያጠብኩና እየተኮስኩ ነበር የተማርኩት። ቦኒ ኤርዌይስ እና የኢትዮጵያ አየር መንገድ ስለተስማሙ አዲስ አበባ ላይ በረራ ጀመረ።
ከዛ ተጋባችሁ?
Officially አልተጋባንም። በሊሊ ነገ ዛሬ ማለት ሰርጋችን ብዙ ቆየና ድንገት የሰርጋችንን ቀን ወስና ፕሮግራም ማውጣት ጀመረ።
በጣም ትልቅ ውሳኔ ነው። ደስ ይላል።
በውሳኔያችን ማግስት ቺካጎ flight ነበረኝ። በረርኩ። አየሩ ትንሽ ችግር ስለነበረው በረራችን አሰልቺ ነበር። ወደ ሆቴላችን ስንገባ ሻንጣችንን የምንጎትተው የሞት ሞታችንን ነበር። ለመተኛት አስቤ ኮቴን ሳወልቅ ድንገት የመኝታ ቤቱ መጥሪያ ጮኸ።
Good evening, sir.
Good evening.
Sorry, sir. Somebody wants to talk to you.
Excuse me? Who is that?
His name is Mr. Mesfin. I'm sure you are Captain Maradi.
You're right. Where is he now?
He's room 705. He's waiting for you.
Thanks.
You're welcome, sir.
Yes. እንዴት ነህ? ኮኛክ።
Flight ኣችን አድካሚ ነበር።
እውነት? መቼም አይሮፕላን አዲስ አበባ ሲገባ አልፎ አልፎ ሊሊን ትጎበኛታለህ።
ትጎበኛታለህ? ከአውሮፕላኑ ቀድማ መኪናዋን ይዛ እኮ ነው የምትጠብቀኝ ጋሽ።
አሁን ሰርጋችሁ ለመቼ ሆነ?
ከ6 ወር በኋላ። መቼም እንደሚገኙ እርግጠኛ ነኝ።
ገና የኢትዮጵያ አየር ክልል ውስጥ መግባቴን ሳስበው ይነዝረኛል፣ ቅርቅር ይለኛል። ግን ደግሞ በአንድ በኩል የአንድ ሴት ልጅ የሰርግ
ግን እንደው ጋሼ ጥላቻው ህዝቡን ነው ወይስ ሀገሪቱን? ምናልባት መንግስትን?
ይሄኛውን መንግስት ስለማላውቀው አልወደውም፣ አልጠላውም። ቢያንስ ያንን ሰውዬ ስለነቀለልኝ ፍቅርም ባይሆን ውለታ ያለብኝ ይመስለኛል። አገር ላልከው ለእኔ ሀገር ህዝቡ ነው። የሚያናድደኝም ህዝቡ ነው። የሚያስጠላኝም ህዝቡ ነው። ደግሞ ያሳዝነኛል። በዛ ላይ ደግሞ
በነገራችን ላይ ከቪየና መቼ መጡ?
ዛሬ ጠዋት ነው የገባሁት አንተን ፍለጋ።
ምን ነው በደህና?
አረ ሰላም ነው። ከ3 ቀን በኋላ አንተ አይሮፕላንህን ይዘህ ወደ አዲስ አበባ ትበራለህ።
የእኔ መስመር አርጀንቲና ቦነስ አይረስ ነው።
እሱ መስመር ተሰርዟል።
ጋሼ መቼም ከኦስትሪያ ድረስ ይሄን ብቻ ሊነግሩኝ አልመጡም።
ወደ አዲስ አበባ ስትሄድ አይሮፕላን ላይ ትንሽ ችግር ያጋጥመሃል።
መጥፎ ትንቢት ነው ጋሼ።
Artificial ነው።
ምኑ?
ችግሩ?
አልገባኝም።
መረድ እድሜ ልኬን የለፋሁበት ነው። ከልጄ ባል በላይ ለማንም አደራ የማልለው ጉዳይ።
ምንድን ነው እሱ?
አዲስ አበባ እንድገባ የምፈልገው ዕቃ አለኝ።
ታዲያ እኔ
ቆይ ቆይ ቆይ፣ እስቲ አንድ አይሮፕላን destination ኑ ውጭ እንዲያርፍ የሚያስገድዱት ነገሮች ምን ናቸው?
ጠለፋ፣ የነዳጅ ማለቅ፣ ከባድ የአየር ብልሽት፣ ሌላ
የመንገደኛ ድንገተኛና ከባድ ህመምስ?
Of course እሱም አንዱ ነው።
Very good። እንግዲህ ያው ሊቦሊያ የአየር ክልል ውስጥ ስትገባ አንዱ መንገደኛ በጠና ይታመማል።
እሺ።
ሊቦሊያ ትልቅ ደሴት ነው።
I know.
እዛ የ landing ፈቃድ ትጠይቅና ይፈቀድልሃል፣ ታርፋለህ።
ከዛስ?
በሽተኛው ወደ ሆስፒታል ይሄዳል። አንተ አይሮፕላን ይዘህ ወደ አዲስ አበባ ትሄዳለህ።
እቃውስ?
እዛ ያሉት የሊቦሊያ የካርጎ ሰራተኞች ጉዳይ ነው እሱ። Don't worry።
ይሄ በጣም ከባድ ጉዳይ ነው።
ያስረጀኝ ስራ ነው ብያለሁ።
ድፍረት አይሆንብኝና ምንድን ነው እቃው?
በጣም ጠቃሚ ግን እንዳይገባ የተከለከለ ዕቃ ነው።
ላውቀው ብችል?
ግድ የለም፣ ለጊዜው ባታውቀው ይሻላል።
Okay እሺ። አዲስ አበባ ከገባን በኋላስ? ከዛስ?
በቃ ወደ ቤት መሄድ፣ ከሳምንት በኋላ 5 ሚሊዮን ብር ሊሊ account ውስጥ መግባቱን ማረጋገጥ።
5 ሚሊዮን ማለት?
አሁን ቤት አለ የምትኖሩት፣ ቢያንስ ቤት ይገዛላችኋል።
ይቅርታ፣ ይሄ ነገር ቢቀርብኝ፣ ምክንያቱም
ደህና እደር።
ግባና እረፍ።
ደህና እደር መርድ።
ስለ እቃው ሳይነግሩሽ ያልካቸው?
እሺም እምቢም አላልኩም። ሁኔታው ስለቀፈፈኝ ግን እንቅልፍ ባይኔ ሳይዞር አደረ።
ሆን ተብሎ የተቀየረ flight ነበር።
በረራው ወደ አዲስ አበባ መቀየሩን ሲሰሙ cabin crew ዎቹ ጠቅላላ መደሰት ጀመሩ። በተለይ ረዳት ፓይለቱ ሻምፓኝ ከፍቶ ጋበዘ። አዲስ አበባ ውስጥ ትልቅ stationery እና ትልቅ መቀመጫ ያላት ወዳጅ ነበረችው። የሆነ ቀዥቃዣ ብራዚሊያዊ ነበር።
Keep it moving, and if it's good, let's just get something cooking. 'Cause I really wanna rock with you. I'm feeling some connection to the things you do. I don't know what it
በሶስተኛው ቀን ማታ ለመብረር ዩኒፎርሜን ለብሼ ስሰናዳ ከ reception ተደወለ።
This is reception, sir.
Okay, go on.
Sir, you have a guest waiting for you in the parking lot, inside the limousine. His name is Mr. Ephraim?
Maybe you are on the wrong line. You know, I'm Captain Merid.
Yes, I know, sir. The bellboy is waiting for you outside your door.
All right, thank you.
You're welcome, sir.
አቶ ኤፍሬም።
ካፕቴን፣ ጊዜ የለንም። አማቻ አቶ መስፍን ቢያየኝ ጆንያ ሙሉ ጥይት ያስቆጥርብኛል።
ምን?
Mission ህን ነገር አይደል?
የምን mission?
ለመሆኑ ሊቮሊያ ደሴት ላይ የሚጫነው እሽግ ሳጥን ምን እንደሆነ ታውቃለህ?
ሰውዬ፣ ስለምን ሳጥን ነው የምታወራው?
አውሮፕላኑን የምታሳርፈው ለሽርሽር መስሎ ነበር።
ቆይ አንተ ግን ማነህ?
የቡድኑ አካል ነበርኩ። ህሊናዬ በሐሳብ ከሚፈነዳ ራሴ ነገሩን ላፈንዳው ብዬ ነው። እንደሚገሉኝ ያውቃለሁ። ግን አንተ በምትቀበለው 5 ሚሊዮን ብር 5 ሚሊዮን ህፃናት ሲያልቁ ከማይ ብሞትስ?
5 ሚሊዮን እንዴት?
የሰለጠኑት ሀገራት የኒውክሌር ዝቃጫቸው በእነሱ የባህር ዳርቻ በመርከብ ተጭኖ እንኳን እንዳያልፍ ወደባቸውን በሚሳኤል እያስጠበቁ አፍሪካን ግን የዝቃጫቸው ማራገፊያ ሊያደርጓት የሙከራ mission ጀምረዋል።
እነማ?
እንደ አማቻ ያሉ ሆዳሞች ተሰባስበዋል። እኔም አንዱ ነበርኩ። ግን በቃኝ።
የምን ዝቃጭ ነው እሱ?
በተቀበረበት ሆኖ to the unknown kilometer radius ህይወት ያለውን ፍጥረት ሁሉ መርዞ የሚገድል፣ እጽዋትን አድርቆ ሽቦ የሚያደርግ፣ አእምሮን ፉዞ በማድረግ ትውልድ ሁሉ በ30ና በ40 ዓመት ዕድሜው እንደ 3 ዓመት ሕፃን እንዲያስብ ነፍላ የሚያደርግ የኒውክሊየር ዝቃጭ፣ እሱን ጭነህ አዲስ አበባ ግባ ነው የተባልከው።
ምን አልክ አቶ
ሂሮሺማና ናጋሳኪ ላይ ቦምቡ በቶን ሰዓቱ አንጨርጭሮ ጃፓኖቹን የፈጃቸው ሳያንስ ዛሬ ደግሞ እኛን አፍሪካውያንን እያዘገመ ከምድረ ገጽ የሚያጠፋ የጥፋት መርዝ ተሸክመህ ግባ ነው የተባልከው።
Oh my God.
Trust in God, but lock your car. ካፕቴን፣ ለተማረ ሰው ከዚህ በላይ አልናገርም። ትንሽ መኖር ስለምፈልግ ከአሁን ወዲያ አሜሪካን መልቀቅ አለብኝ። ካልሆነ አውሬዎቹ ይሄ ፊቴ ላይ የምታየው አጋጣሚ ራሴን አሞኝ ከስብሰባ በመዘግየቴ ብቻ በሌላ ተጠርጥሬ የገዛ ሚስቴ ናት ባልኳት ሴት ያደረሱብኝ ነው። አሁን ግን ዘልዝለውኝ ስለማይበቃቸው ከትፎ ይበሉኝ።
እኮ እነ አቶ መስፍን።
Please፣ እዚያን የዲያብሎስ ስም አትጥራብኝ። በዕዳ አቅሟ እየተንደፋደፈች ያልፍልኛል ብላ የምትዳክረው ኢትዮጵያ የሀገራት ቁንጮ እንዳልነበረች ቀን ጎድሎባት ቁርጭምጭሚት የሆነችው ሀገርህ ዛሬ የዓመት በጀቷን ሳይቀር በእርዳታ እየሞላች በነገ ልጆቿ ላይ ተስፋዋን የጣለችው እናትህ ልጆቿ ይለቁ ካልክ እንዳሻህ።
No captain፣ ይሄ የሙከራ mission ከተሳካ ከ10 ዓመት በኋላ ሀገርህ የምታበቅለው ሁሉ መርዝ፣ የምትወልደው ሁሉ ማያድግ ጭንጋፍ፣ ቢያድግም ነፈዝ የሚሆን ዜጋ ነው የሚሆነው።
አረ በፈጠረ ስለምንድን ነው የምታወራው?
ማውራ ምጽአት ነው መርድ። ዝቃጩ መጣል ያለበት ከሀዲድ በወፈረ ኮንቴነር ታሽጎ ህንፃ በሚያህል ኮንክሪት ተደልዞ ሰው ልጅ ከማይደርስበት ቢቻል far to the space ጠፈር ላይ ነው። አማችና ግብረ አበሮቹ ግን እንደ ኮንጎ ጫማ በሳጥን አሽገው ስንዝር ታህል ቆፍረው ሊቀብሩት ነው። So the ball is in your court, Mister Captain።
እርግጠኛ ሆነህ ነው የምታወራኝ ወይስ
ይሄ ነገር ሀገር ውስጥ ቢቀበር ንጹህ ውሃ እየጠጡ እሸት ዘርቶ ለመቃም ሚሊዮን ዓመት መጠበቅ ይኖርብሃል። የቡና ሀገር፣ የስንዴ የገብስ እናት የበቆሎ ትረሳዋለህ። መርዝ ብቻ፣ ሞት ብቻ። Period። እና please captain፣ አማችን አትታዘዙ አደራ። የኢትዮጵያ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴ የኒውክሌር ዝቃጭ በኢትዮጵያዊ ለኢትዮጵያ ተላከ ነው የምትለኝ? እሺ ከዛ በኋላ ምን ሆነ?
ሰውየው ሲያወራኝ ምን ትዝ እንዳለኝ ታውቂያለሽ? ጃፓን ለ VIP በረራ የሄድኩ ጊዜ ሂሮሺማን ለማየት እድል አጋጥሞኝ ሙዚየሙ ጥብስ ጥብስ እስከሚሸት ድረስ አቶሚክ ቦምብ የሰራውን ጥፋት አይቼ ከ140,000 ሰው በላይ ወደ ከሰልነት የቀየረውን፣ ሕፃናትን እንደ ጧፍ እያነደደ ሴቶችን እንደ ሻማ ያቀለጠውን ምጽአት ጃፓኖች ለትንግርት ያሳዩታል።
እኔ ጭንቅላቴ ሊፈነዳ ነው መርዕድ።
ይብቃን።
ያመሃል።
ከቺካጎ ተነስተን ብዙ ከበረርን በኋላ ሊቮሊያ ደሴት ልንደርስ 30 ደቂቃ አካባቢ ሲቀረን አውሮፕላን ውስጥ ግርግር ተፈጠረ።
Captain, we have a problem. One of our passengers are critically sick.
Okay, please go and ask the passengers if there is any physicians on board.
Ladies and gentlemen, unfortunately, one of our passengers is critically sick. If there's any medical doctor on board, please.
ክቡራትና ክቡራን መንገደኞቻችን፣ እንደ አጋጣሚ አንድ መንገደኛ በድንገት ስለታመመ ከመካከላችሁ የጤና ባለሙያ ካለ
ከ30 ደቂቃ በላይ ከቆየ እድለኞች ናቸው።
Oh my God, he's dying. Go into the taxi.
Captain Merritt, he's dying. Could you tell the passengers to calm down?
We'll be flying over Livolia Island after 30 minutes. Why don't we request emergency landing?
That's a good idea. Go ahead.
Thanks God. We got permission from Livolia Island.
Okay, go and check the patient first to decide that.
Captain, I don't think he's gonna make it. Let us descend and get ready for landing. Captain?
Would you please say something?
Ladies and gentlemen, this is your captain speaking. We will have an emergency landing to get an assistance for our sick passenger. Hope everything will be all right.
Are you okay, Captain? Is there anything happen?
What worse can happen than losing a human life?
We are now on 30,000 feet. Are you not planned to descend?
Of course I am.
Did you notice the altimeter? Are you okay, sir?
Would you please go and check again the patient? Then we will decide.
ሀገሬን የሚጠቅም
5 ሚሊዮን ህፃናት ሲያልቁ ከማይ
መርዝ ያስጠላኝ። ክቡራትና ክቡራን መንገደኞቻችን፣ በድጋሚ ዋና አብራሪያችሁ ነኝ። ሊቮሊያ ደሴት ላይ አየሩ ስለተበላሸ ማረፍ አልቻልንም። ስለዚህ በቀጥታ ወደ አዲስ አበባ እንበራለን። ከ3 ሰዓት በኋላ እዚያ እንደርሳለን። Ladies and gentlemen, this is your captain speaking.
አዲስ አበባ በሰላም ገባችሁ?
ኢትዮጵያ ክልል ስንደርስ የኮክፒቱን በር ከፈትኩት።
Do you want us to land carrying a dead body?
Has he died?
Not yet, but
He won't die.
You should have landed the plane.
You see, I am in charge for this aircraft, okay? Do what I say. Now we are landing. Get ready.
I understand that. I'm talking about human life.
Just shut up.
እና ዝም ብሎ አዲስ አበባ ገባ ነው የምትለኝ? እሺ እሺ፣ ቆይ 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 ቆይ፣ እሺ አባዬ ረጋ በል እንዴ፣ ረጋ በል አልኩህ እኮ። እሺ እሺ አባ እ? አጥንት እስኪወቅሰኝማ አልጠብቅም። አንተ ያለ እናት ያሳደገኝን የአባቴን ቅስም ሰብረህ አባቴ ቤት መተህ ስትተኛ ትንሽ አታፍርም?
አባቴ ቤት ሊሊ ብለሽ የማታውቂውን አባቴ ቤት
ደባልነት እንዳይታወቅ ብዬ ዝም ብልህ አባቴን የረሳሁት መሰለህ?
ምን እያልሽ ነው ሊሊ?
ህይወቱን ሙሉ የለፋበትን ጉዳይ ገደል ትከተዋለህ።
ሊሊ አደገኝነቱን አላወቅሽውም።
አደገኛ አደገኛ፣ ለአንተ ሁሉም ነገር አደገኛ ነው። ፈሪና ቦቅቧቃ ስለሆንክ ብቻ ነው። በቃ
ስሚ ይገባሻል። እየተሳደብሽ እኮ ነው ሊሊ፣ ጮኛሽ እኮ ነኝ።
አንተን ለማግባት ባህል አይፈቅድልኝም።
ምን ማለት ነው?
ኢትዮጵያ ውስጥ ሴትና ሴት አይጋባም። ሴታ ሴት ነህ አንተ።
ሴታ ሴት።
መታሰር እሷን ከመምታት ጋር የተያያዘ ነው።
No. በማግስቱ ጠዋት ሊሊንም የአባቷንም ቤት ትቼ ልወጣ ሻንጣዬን ሳሰናዳ ፖሊሶች መጡ።
ይቅርታ፣ ጣቢያ ተፈልገው ነው።
ማኔ?
ካፒቴን መረድ አይደለ?
አዎ ነኝ። ምክንያቱም ማወቅ ይቻላል?
ዝርዝሩን እዛው ታውቀዋለህ። ግን ትላንትና ይዘው ከመጣው በሽተኛ መንገደኛ ጋር
ታዲያ እሱ
እሱ ዛሬ ሊነጋጋ ሲል ሞተ።
ሞተ እንዴ? ቆይ የእውነት በሽተኛ ነበር እንዴ?
እስከ ዛሬ ድረስ እኔም ያልገባኝ ጉዳይ ቢኖር ይሄ ነው።
ወይ መከራ!
ሲፈረድብኝ ወር አልቆየም። ሆስቴሶቹ፣ ረዳት ፓይለቱ፣ መንገደኞቹ ሁሉ እየተሻሙ መሰከሩብኝ። እኔ ምንም አማራጭ ስላልነበረኝ አመንኩ።
ለምን ማለት ጉዳዩን አንተ
ጉዳዩን ፍርድ ቤት አጣራኋልና 15 ዓመት ፈርዶብኝ ከርቸሌ ወረድኩ። 5 ዓመቱ አመክሮ ተቀንሶልኝ አለ ኃጢአቴ 10 ዓመት ጠጥቼ ወጣሁ። አሁን የቺሊ ወይን እየጠጣሁ ሜሮን salute።
Salute.
አስባለሁ። ያለ የሌለኝን ነገር ሁሉ ሊሊ ይዛው ከሄደች 10 ዓመት አልፏታል። አውሮፕላን አብራሪነቴን እንደ ድሮ ተረት ቆጥሬ ሹፌርነትም ቢሆን መቀጠር ነው።
እስር ቤት ውስጥ business administration ተማርኩ አላልከኝም?
እሱማ ምን ቢዝነስ ብቻ፣ በመጽሐፍ ጸበል ሲያጠምቀኝ የነበረውን መምህሬን ጸጉሩንም ወርሼ ወጥቻለሁ። Of course እውቀቱ የማስተርስ ያህል ቢሆንም ሰርተፍኬት እንኳን የለኝ።
እኔ ደግሞ እውቀቱን እንጂ ሰርተፍኬቱን አልፈልገው።
ማለት?
የኔን ድርጅት በቢዝነስ ታማክራለህ።
እኔ
ወንድሜን ትመስለኝ የለ?
አልሽኝ እኮ አዎ፣ ግን
ወንድሜን ደግሞ ከጎኔ ማጣት አልፈልግም። መጀመሪያ ግን
አረ ሜሮን፣ ምን እንደምል አለ ምክንያት
ይልቅ ለአዲሱ ቢሮ ይህን ፀጉርህን
አዲሱ አማካሪ ሰኞ ሊገባ ነው በይኛ።
የ3 ወር ቅድሚያ ደሞዝ ይሰጠው ተብሎ ስከፍለው ይገርማችኋል፣ እጁ ይንቀጠቀጥ ነበር።
እሱ እንኳን ምክንያቱ ያንተ ፊት ነው አቶ ወጋየሁ።
የኔ ፊት ምን ሆነ?
እንኳን 9,000 ብር 9 ብር ስትከፍል ፊት ከመጨማደዱ የተነሳ የጨርቅ ኳስ እንደሚመስል አታውቀውም።
ያለ ተያዥ ያለ ትምህርት ማስረጃ 9,000 ብርን ያህል ቆጥሬ ስከፍለው እየገለፈጥኩ ልስጠው እንዴ? ገንዘብ ቤት እኮ ነኝ።
ገንዘብ ቤት ሁሉ ቋጣሪ ሆነ ያለው ታዲያ ማን ነው?
ያለ ተያዥ የድርጅቱ ባለቤት ሜሮን ዋስትና ፈርማለት።
እመቤት የሰጠችው ሲሳይ እኛ ምን አገባን?
30,000 ካሬ ሜትር ቦታ ከነካርታው ተረክበናል። የዙሪያ አጥር ስራው ተጀምሯል። መንገዶችን በተመለከተ
ይቅርታ ሜሮን፣ ወደ ቦታችን መግቢያ መንገዱንና ግቢውን የሚያስተካክሉ ዶዘሮችና ቡልዶዘሮች ከ2 ቀን በኋላ ስራ ይጀምራሉ። ጊዜያዊ ቢሮና መጋዘን ለመገንባት ከኮንትራክተሮች ጋር ተፈራርመናል።
የውጭ ምንዛሬ
የባንክ ብድሩን በተመለከተ ውሳኔ እየጠበቅን ነው። ከፊርማ በኋላ ለሚከፈለውን ገንዘብ የውጭ ምንዛሪ ተፈቅዷል። የሰራተኞችን ቅጥር በተመለከተ መስፈርቶቹና job title ኡን አዘጋጅተናል።
በአካባቢያችን ላይ ፋብሪካችን ሌላ ተጽዕኖ እንዳያመጣ አስፈላጊውን ጥንቃቄ ሁሉ አድርገናል። ከፋብሪካችን 200 ሜትር ርቀት ላይ ያለው የከብት ማደለቢያ ቦታ ካሳና ተለዋጭ ቦታ ተሰጥቶት ከቦታው ተነስቷል።
እንዲህ ከተንቀሳቀስን የጓጓንለት ፋብሪካ ቆሞ ማየት እንችላለን። መውደቅ አይደለም መንገዳገድ የለብንም። ቢርሳብ ትሬዲንግ የኔ ብቻ አይደለም፣ እንድታግዙኝ እፈልጋለሁ።
ሜሮን ምን ሆነሻል?
የሆንኩትን ልጠይቀው የሄድኩ
ማንን?
ቤተክርስቲያን እየገባሁ
ልምጣ?
Okay። 4 ኪሎ ስላሴ።
በጥጋብ ውስጥ የምራበው የህሊና ሰላም ነው። እንበረከካለሁ ምሻውን እስካየው እንባዬን ወደ አንተ ረጫለሁ። ጥማቴን አስታግሰው በፍቅር።
ለምን መጣ?
ቅድም ትክክል አልነበርሽም።
ለምን እንዳለቀስኩ ታውቃለህ?
ደስታ ይመስለኛል።
ያ አንዱ እሱ ነው።
ሌላውስ?
በዚህ ስኬቴ በዚህ ውጤቴ ቀን አብርሃም አብሮኝ ቢኖር ብዬ።
አብርሃም
ደግና የምወደው ባሌ፣ የቤርሳቤ አባት።
በህይወት እንደሌለ ሰምቻለሁ።
እኔም የለሁም ነበር።
እንዴት?
ዩኒቨርሲቲ ተማሪ ሆኜ ቤርሲን ወለድናትና እሱ ያላገኘው እድል እኔ እንዲኖረኝ ፈልጎ ብዙ ብር እየከፈለ እንደ ሀገር ያስተምረኝ ነበር። የሚገርም በየቀኑ ሲደውልልኝ የምንጣላው በጥሎሽ ነበር።
የምን ጥሎሽ?
እሱ ከተመረቅሽ በኋላ ጥሎሽሽ የስራ አስኪያጁ ቦታ ነው ይላል።
አንቺስ?
የሁለታችንም ስም የታተመበት የወርቅ ሳንቲም።
ዘላለማዊ ጥምረት አይነት ነገር።
የማይነጣጠሉ።
ሳትጋቡ ነበረ ልጃችሁን የወለዳችኋት?
ልባችን ከጋብቻ አልፎ ቆርቧል። ማዘጋጃ ቤትና ቀበሌ ግን አያውቀውም ነበር።
Okay።
አዋሽ ለስራ ደርሶ ሲመለስ ወለንጭቲና መተሐራ መሀል አደጋ ደርሶበት አስፋልት ላይ ቀረ።
መጥፎ አጋጣሚ ነው።
ሀዘኑ ከአንጀት ያልወጣልሽ ብሎ ነገር አለሙን ሁሉ ትቼው ስቀመጥ ድርጅቱ ምስቅልቅል ወጣ።
ባዘው ይሄ ማለት መቼ ነው? አሜን ዘመኑ
7 ዓመት በፊት ቤርሲ የ3 ዓመት ልጅ እያለች። እሱን ደስ የሚለው እየመሰለኝ ለፋው ለፋው፣ ሚሊዮን በሚሊዮን ተደራረበ። ግን ልጄ እህትና ወንድም ሳይኖራት እኔም እሷም ብቸኞች ሆነን ከእናቴ ጋር እንኖራለን።
ምን እግዚአብሔር ከባረካት እኮ አንድም ልጅ ከፍሬ በላይ ናት።
ነው ብለህ ነው?
ማርያምስ አንድ ልጅ አይደል ያላት?
ሻውን እስካየው እንባዬን ወደ አንተ ረጫለሁ።
እናንተ ሜሮን እንደ ዛሬ አስደስታኝም አሳዝናኝም አታውቅም።
በጣም ግን እሷ ብቻ ሳትሆን እኛም እድለኞች ነን።
እንዴት? ደሞዝ ጭማሪ በሽበሽ ነው።
አይ ይቅርብኝ።
ለአንተም ይጨምርልሃል እኮ። ወይኔ ጉድ!
Hello hello፣ ሸዋንግዛው 11 ሰዓት እዛው እመጣለሁ። 11 ሰዓት።
ና ና ና ና፣ ስማ፣ አዲሱን ፕሮጀክት አስመልክቶ ነገ ደሞዝ ነው፣ ከነገ ወዲያ ይጨፈራል።
ይጨፈራል። የት ነው የሚጨፈረው?
እሱ አያሳስብህ፣ ብቻ ተመዝግበሃል።
በጣም ደስ ይለኛል፣ ግን እኔ ጭፈራ ላይ ያን ያህል
It's okay። አሸር እኮ መሆን አይጠበቅብህም።
አሸር ማን ነው ደግሞ አሸር?
አሻገረው የሚዘፍነው።
ግራ ቀኝ ቁም ቁም ስትባል መቆም ነው። እርምጃ እርምጃ ባለበት ሂድ። አንድ ሁለት አንድ ሁለት አንድ ከፍ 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 አንድ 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 ሁለት አንድ ሁለት ቀጥል ቀጥል።
Ready።
እንዴት ነህ? አየሁ አይደል አዲሱ ስራዬን።
ወጣትነት ተሰምቷል። በጣም ደስ ይላል።
እንዴታ!
እኔ የምለው ይሄ ሁሉ ጡንቻ እንዳልወሎ እየተንከባለለ የሚያስቆጣ ነገር ምንድን ነው?
እንኳን ደረትና ጡንቻ ስንት መትረየስና launcher የያዘውንም ተራራ ለተራራ ስናዘው ኖረናል።
ቆይ
አንተ አትረግጠውም እንደ መሬቱን ቁስል አለው አገዳ።
ቆይ ሸዋንግዛው ከተማ ውስጥ ችግር አለ?
አይ እንደውም ሰላም ነው።
ታዲያ ይሄንን የሚያክል ተራራ የሚንድ ጦር የምታሰለጥነው?
ኧረ እባክህ ስንት አመለ ልክስክስ አለ መሰለህ። እንደ ፌስታል እያነቁ ህግ ቦታ ያደርሱልኛል bodyguard ኦች። ኧረ እባክህ ኧረ እባክህ ኧረ እባክህ ግራ እግርህ አንተ አይደለም እንዴ? እርገጠው መሬቱን።
ሸዋንግዛው ሌላ ነገር ከሌለ እኔ ገለባበጡ?
ቆይ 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 ሲገለባበጡ ላሳይ።
አይ ተው እሺ
ተው ግድ የለም። ይኸውልህ በአሁን ለአዲሱ ቤት second hand ሶፋ ተገኝቷል። በኋላ እናየዋለን።
መልካም።
እሺ እሺ አንተ
እሺ በርታ።
ቢሆን እዚህ ጋር
ወገቤ ያልቆረጥ አለ።
እንዴት እዚሁ
አራት ፎቅ ተንከራተን መጣን።
በልሸዋን ግዛ ያዝ፣ ሳይቀዘቅዝ ትኩስ ሆነ።
ወይ መከራ! ደግሞ አሁን አሮጌ ፍሪጅ አምጣ ልትለኝ ነው አይደል?
ቀጥሎ ደግሞ ምጣድ።
አይ ምጣድ እንኳን ይቆየኝ።
እስከ መቼ?
አይ ቤዛዊት እንዴት ናት?
የመስሪያ ቤቱን ሰው ሁሉ በሳቅ እንዳፈረሰችዋለች።
እውነት ሜሮንስ?
ሜሮንማ የ600 ሚሊዮን ብር ስራ ተሳክቶላት ደስታዋ ወሰን አለው።
እውነት ብቻዋን ሆነች እንጂ።
ሸዋን ግዛው ያ ሁሉ ሰው እያለ
ሰው ሁሉ ሰው ነው እንዴ? እኔ ና በል ትርሙ ጋር እንሂድ።
አቶ ጋየው ፈለጉኝ?
አንተ መኪና ተረከብ ስትባል በመስኮት ዘለህ የምትመጣ መስሎኝ ነበር። ምን ነው ትንሽ ጀነን አላለክም?
ብዙ ቆየው እንዴ?
እድ አደርኩ በለኝ እንጂ። በል እንግዲህ አምላክን እያመሰገንክ መንፈላሰስ ነው። ታዲያ ጥንቃቄ። ምን ነው ዝም አልክ? ምቾት ሲመጣ ፍዝዝ ቅዝዝ ያደርጋል።
በዚህ በር
ለጭፈራ የአንተ መዋጮ እጥፍ ሆኗል።
ምክንያት
ገና ብዙ ሲሳይ አለ። ዛሬ በህልሜ እንደውም ከአንተ ጋር ነው ያደርኩት። ምን እንዳየህ ልንገርህ።
አንቺ እንደዚህ አይነት ህልም ከምታይ በእውነት ባትተኝ ይሻልሽ ነበር።
እስቲ ሙች በለኝ።
እርግጥ መተኛት አለብሽ ግን።
ጋሽ ወጋየሁ ወዴት ሊሄዱ ነው?
አቤት። ምን ነው ፈለግሽኝ?
ደሞዝ እኮ ነው ዛሬ።
ወደ ሻሸመኔ ልሄድ ነው።
ሻሸመኔ በዛሬ ቀን?
ምን ነው ሻሸመኔ ዛሬ ዝግ ነው እንዴ? አይገባም።
ደሞዝ ነው እኮ።
ታዲያ ነገ ይደርሳላ።
ጋሽ ወጋየሁ ፕሮግራማችን እኮ ዛሬ ማታ ነው።
የቱ ያ የሳቃችሁበት?
ወይኔ ወይኔ፣ ይሄ ቋጣሪ ደሞዛችን ላይ ከርችሞ ሻሸመኔ ይግባ።
እንዴት ደስ ብሎት እንደሄደ አይመልሰው።
አይመልሰው ደግሞ ምን አዲስ ገንዘብ ቤት ምናምን እስከ ድረስ
ቤዛ ለምንድን ነው ማትረሺው?
ወይ ለምንድን ነው እምረሳው? ሻሸመኔ እንዴት ይረሳል?
የት
እንዴት ይረሳል?
በእናትሽ ይልቅ ለምን ለአዲሱ ፕሮጀክት አንጠጣም?
ለአዲሱ መኪና።
እንዴት አደርክ መርድ?
ስንት ሰዓት ነው ስብሰባው?
4:30።
በቃ በኋላ።
እዛ እንገናኝ።
አንቺ ቢሮ አትገቢም እንዴ?
አልገባሁም እንዴ?
ሜሮን ሶስት የጠየቀች ምን ልበላት?
ወይኔ ጉዴ! በቃ ሞታለች በያት።
ቤርስዬ ጨርሰሽ የለም እንዴ?
ትንሽ ነው የቀረኝ።
ይኸው ጥጡ የምን ምልክት ነው?
የበረዶ።
ጎሽ የኔ ቆንጆ ጎበዝ።
የአጥር ስራው ያልተጠናቀቀበት ምክንያት?
አልቋል እኮ ሜሮን። ከገና በኋላ በሩን እንግጠም ብለው እንጂ ጨርሰነው ደርሷል።
ቆንጂት፣ ስለ ካሳው ጉዳይ ምን ደረሰ? የዚህ ምነው ደህና አይደለሽ?
ትንሽ አሞኛል።
ታዲያ ለምን ሆስፒታል አትሄጂም?
ከዛ ነው የሚመጣው።
ምን አሉሽ?
ጃርዲያ።
እና ታዲያ ቤት አታርፊም? ለምን መጣሽ?
ምናልባት ከፈለግሽኝ ብዬ ነው።
No, no, no፣ አልፈልግሽም። ግቢ እና ተኝ። እሺ ቤዚ፣ አይዞሽ፣ እግዚአብሔር ይማርሽ።
ምን ትገላፈጣለህ? ምን ሺሻ መልመድ አማረ?
የጅቡቲው ደንበኛሽ ይሄ ነው?
ምን ያርግህ?
ደስ አይልም።
አንተ እንደስ እንዲል ሰው ሁሉ ሻምበል ባሻ መሆን አለበት።
ባለ ትዳር ይመስላል።
አረ ልጆች አባት ነው። አራት ልጆች አሉ።
ምን ነው ትርንጎ ቢቀርብሽስ?
አንተ ለገና ያመጣልኝ ሙክት ብታየው አግቢው ነበር የምትለኝ። ሙት
የትኛው ግቢሽ ልታርጂው ነው? ሙክት
ተው እንጂ አንተን ከምጣድ ሰሪነት ያወጣህ ባለ ውቃቢ ጋር ውሰድና ረደዋ።
አረ ትርንጎ፣ ክርስቶስ ነገር ሊወለድ ዛሬ ስለ ውቃቢ ታወሪያለሽ?
አታነካካኝ። ለጌታችንማ ይኸው Christmas ሰራንለት። ተመልከት፣ ልቅ ተጋብዘሃል። አርፈህ ጠጣ፣ አትሞላፈጥ።
እግዚአብሔር ይስጥልኝ በይልኝ።
መረድ በጣም ነው የማመሰግነው።
አረ ምንም አይደለም፣ ቀላል ነገር እኮ።
እንክፈታ።
አዎ፣ no፣ ከቤርሳቤ ጋር የሁለታችሁ።
Thank you።
ምንም አይደለም። ቤርሳቤህ ናት።
አቤት Christmas Eve ከወጣው ስንት ጊዜ ሆነ? ነገ ነው አይደል?
አዎ።
ከቻልክ አብረን ብናመሽ ደስ ይለኛል።
እኔም በጣም ደስ ይለኛል።
ተው ልቤን ተው ልቤን እንዳታሻሽብኝ፣ ሰባራ ነገር ነው እንክሻ ይበልብኝ፣ እንክሻ ይበልብኝ፣ እንክሻ ይበልብኝ።
ሙዚቃው እየደመቀ ሲሄድ ጊዜ ነው መሰለኝ ሻምፓኙ ስኳር ስኳር አለኝ።
ታዲያ ወይ ሌላ ጠንከር ያለ ነገር ማለት ሌላ።
ለምንድን ነው አይኔን እያየህ የማታወራኝ?
እሺ።
እኔን ለማየት ይህን ያህል ማሰብ ያስፈልጋል?
አይ ይቅርታ፣ አንድ ጊዜ።
ትንሽ እንጠጣና ደግሞ በኋላ እንደምሳለን።
Okay፣ እንደሱ ይሻላል።
መልሶች አጫጭር ሆኑብኝ።
ማለት
በቃ ዘና ብለህ አውራኝ፣ አጫውተኝ
ስለምን ላውራሽ?
ስለፈለከው ግን በቃ ደስ ስለሚል ነገር አውራኝ please።
ይኸውልሽ ሜሮን፣
No, no ሜሪ።
ሜሪ፣ በዚህ በር አይንኳኳ።
ዶግና ለስራ 3000 አምጥተናል። አሁን ጊዜ የለንም።
ምን ተገኘና?
ፈረንጆቹ መምጫቸውን ቀይረው ከ10 ቀን በኋላ አዲስ አበባ ይገባሉ።
ምን ተገኝቶ?
እሱን አላውቅም። ብቻ feasibility ውን የምታብራራ አንተ ስለሆንክ ተዘጋጅበት ተብለሃል።
ለመቼ ነው?
Presentation ኑ ሲመጡ ነው።
Okay
ቢሮ ግን ከዛ በፊት አናግረኝ ብላለች።
ጥሩ፣ ምሳ በልቼ ልየዋ።
ወይ ምሳ በርገርን አስመጣና እየገመጥክ አንብቦ ምንድን ነው ዘላለም መሶብ ከቦ ወሬና ጤፍ መሰለቅ።
እንደ አንቺስ በሰላም አውለኝ አላልሽም እንደ ዛሬ? እንደ
እንኳን አደረሰ።
እንኳን አብሮ አደረሰን።
በጣም አስቸኳይ ነው።
ተላላኪው አይለችም ነበር።
ሜሮን ራሷ ታመጣልህ ነበረ። የውሳኔ ሀሳብን ስጥበት ብላለች።
ለዛሬ ነው
ለአሁኑ ለዛ
አሁን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ዛሬ በአገር ልብስ ጠብቄሽ ነበር።
ልክ እንዳንተ
እኔ የምለው ሰዎቹ ምን አስቸኮላቸው?
ኢትዮጵያ ውስጥ ብቻ የሚከበረውን ጥምቀትን ማየት ፈልገዋል።
ማ ፈረንጆቹ?
አንደኛው እኮ አበሻ ነው።
እኔ ግን ፈረንጆቹን ጃን ሜዳ ላይ ሳያቸው እነቃቸው ነቃቸው ነው የሚለኝ።
እንዴ በደህና ነው?
ሜሮን ሙች ዕጣንና ከርቤ ከሚታጠነው ታቦት ፊት ፊት እያሉ ትንባሆአቸውን ጎርሰው ፎቶግራፍ ሲያነሱ ሳይ እንደው አለመቀጸፋቸውም አምላክ መሐሪ በመሆኑ ይመስላል።
ታዲያ አምላክ የማራቸውን አንተ ምን አሳነቀ?
እሺ።
ይልቅ ትንባው ብትል አንደኛው ሰውዬ እንዴት የሚያፍን ቶስካ ነው መሰለህ የሚያጨሰው።
ከሚመጡት
ያ ይኸውልህ ባለፈው ውጭ ሀገር የተነሳ ነው ፎቶግራፍ።
እነዚህ ናቸው ሊፈራረሙ የሚመጡት።
ምን ነው?
እነዚህ ናቸው 12 ኮንቴነር ቀድሞ ካልገባ እያሉ የሚጣደፉት።
መርዕድ እንደ አዲስ ትሆናለህ።
ሜሮን፣ ህይወቴን ያመሳቀለው አማቼ እኮ ይሄ ሰው
የቱ ሀበሻ?
አቶ መስፍን ማለት ይሄ ነው።
መርዕድ ተሳስተህ እንዳይሆን።
ተሳስቻለሁ። ሞቼ እንኳን አልረሳውም።
እንዴ! አቶ መስፍን በፍጹም እንደዚህ አይነት ሰው አይደለም።
ሜሮን እንዳትሳሳች፣ በፍጹም እንዳትሳሳች። ይሄ ውል ይቅርብን።
የትኛው ውል ነው የሚቀርብን? አብደሃል?
ኧረ ሙቀቱ ሊያሳብደኝ ነው።
Mission ህን አጠናቅና ተራራ ላይ ትቀየራለህ።
ኧረ ተወኝ።
ስራ እንዴት ነው?
ሰባራ መርፌ ኮንትሮባንድ እንዳያልፍ ወጥረን ይዘናል። ሁለት መኪና ዘይት፣ አንድ መጋዘን ሙሉ ሰልቫጅ ገና በአንድ ሳምንት ይዘናል።
ከአንድ ፊናንስ ፖሊስ የሚጠበቅ ነው።
ገንዘብ ነው አይደል የሚቀርብን? በቃ ይቅር።
ገንዘብ ብቻ አይደለም መርዕድ፣ የባለቤቴ ቡቃያ ሰብል ሲሆን ማየት እፈልጋለሁ።
እኮ ኢትዮጵያውያንን በመግደል
እኔ ከጌታ ጋር መዋል ሴት አይደለሁም። ይገባሃል? ሰውየው እኮ እልም ያለ ነጋዴ።
ጅንጅብልና ሽንኩርት አይሸጥም እንጂ ነጋዴ እንደሆነ እኮ ድሮም አውቃለሁ እኮ።
እኔም ዝንጅብልና ሽንኩርት ልገዛ አውሮፓና አሜሪካ አልዞርም። Okay?
ቆይ ረጋ ብለሽ ብታስቢበት ችግር አለው?
10 ቀን ለቀረው agreement ረጋ የምልበት ጊዜ
ቢቀርስ? ቆይ
አንድ ጥያቄ፣ ጥናቱን ታብራራለህ አታብራራም?
ወሰንሽ?
መልስ ስጠኝ። Okay, thank you.
ግን በኒኩለር ዝቃጭ የዜጎች ገላ እየፈራረሰ በሚከብር ኩባንያ የባሌ ነፍስ ይለመልማል ብለሽ ከሆነ ተሳስተሻል። ይልቁንም እንደው
አቶ መስፍን በሚቀጥለው ዙር ላይ ዋጋ ማስተካከል አለባቸው፣ ንገራቸው።
They said that prices need to be adjusted on the next shipment.
This is not a small amount of money. Do you know how much it is? $30 million.
በጣም ትንሽ ነው። አንድ ቶን ኒውክሌር ዝቃጭ ለማስወገድ ቢያንስ 10 ሚሊዮን ዶላር ወጪ እንዳለው እያወቅን ነው 100 ቶን መርዝ ኢትዮጵያ ላይ ለመርጨት 30 ሚሊዮን ዶላር የምንቀበለው።
We'll make some adjustments. But for now, after you sign the agreement, $15 million will be transferred for you at the Malaysia Bank. The remaining amount will be paid once the six containers have entered the country. Are you ready?
በእኛ በኩል ሁሉ ነገር አልቋል። እኛ ዛሬ ማታ እንበራለን። እናንተም በቀጠሯችሁ ተገኙ።
እሺ፣ take them to the reception area. People from the three African countries, they will be arriving this evening.
All right, we'll talk to them one by one.
Very good. And Professor, be in a hurry to work on your research to turn this residue into a tar.
That's well underway. What you see there is a laboratory research facility used to change nuclear waste into asphalt.
Fantastic. If that is the case, all of Africa will start to line up to buy our product, and they are going to put it for free on their pavements of roads.
የሁለታችንም ስም የታተመበት የወርቅ ሳንቲም።
ምን ነው?
ቢሮዬ ማን ገብቶ ነበር?
መረድ ፈልጎ ሲያጣሽ ይህንን ፋይል ስጭልኝ ብሎኝ ሄዶ ነበር። ላመጣልሽ ነበር እኮ።
አምጪ።
መረድ ጭንቅላቴ ጦሽ ሊል ትንሽ ቀርቶ።
በዚች በትንሽ ሳንቲም?
እኔ ትንሽ አይደለችም ሲሆን።
ቆይ መርድ ስለማስቀመጡ እርግጠኛ ነሽ?
ማለት ነው?
ግራ ቢገባኝ እኮ ነው።
ቆይ ሰውየው ራሱ ከሆነስ ምንድን ነው የሚደረገው?
ምናልባት ትክክለኛ ቢዝነስ እየተሰራ ከሆነስ?
እዚህ ቤት ኮኛክ ወይም አረቄ ነገር ማግኘት
እንዴ ሜሮን
ደረቁን ይዞ።
ጃምቦ ጃምቦን ይጨልጠው ጀመር። አንተ ቢራ ፋብሪካ ውስጥ ነበር እንዴ ታሰርከው?
አንቺ ደግሞ ረፊ እስኪ፣ ሲጠጡ መከራ ሳይጠጡ መከራ።
ምን አንቺ ደግሞ ጎሽ።
በእናትሽ ትርንጎ ድራፍት አምጪልኝ።
መጣ። አንተ ግን ቆይ።
ኧረ በመቤቴ ይሄን ነገር ሂድና አሳምናት።
ሸዋን ግዛው እንዴት እንዳቅለሸለሽኳት ብታይ እኮ።
ወይ አብረን እንሂዳ። ጉዳዩ እኮ በጣም አደገኛ ነው።
ምን አለበት ዝም ብለን እንጠጣ። ትርንጎ በእናትሽ ቶሎ።
መጠጥ ሜሮን። የታደሉት ሲጋራ ያጨሳሉ። በጣም የታደሉት ደግሞ ሐሽሽ።
በስመ አብ! ምነው አምላኬ፣ ምነው ፈጣሪ፣ ምን በደልኩ? አንድ ልጄ ሜሮኔ፣ ምነው ጌታዬ፣ ምነው ምን አልኩ? ምንድን ነው የኔ ቆንጆ፣ ምንድን ነው እስኪ ንገሪኝ። ሆድ እባክህን አምላኬ፣ ምነው አምላኬ፣ ምን በደልኩ? አንድ ልጄ እኔ አይኔን ማረፊያ ያለው ወይ ጉድ!
ኬላው ላይ ያስቀመጥነው ሰው እንዴት ነው? ጠንካራ ይመስልሃል?
እሱ በጣም ጠንካራ ሰው ነው። ነገር ግን አንድ ኢንስፔክተር እንቅፋት ሳይሆንበት አይቀርም።
ከፊርማው አንድ ሳምንት በኋላ ኮንቴነሮቹ ይገባሉ እያልን ስለ እንቅፋት ማውራት የለብንም። ደውል እናገናኝ።
ተኔ ባዶ ሆዳችሁን ራት ይቅረብ።
ትጅዬ አይመስለኝም።
ሳትጠይቃቸው ጋሽ ሰለሞን ቆንጆ ጥሬ ስጋ አለ። ዳዊትና ሽንት ይምጣ።
ትዕግስት አሁን አያስፈልግም።
ትንሽ።
አይ አያስፈልግም።
ጋሻ ያነስ ከረሜላ ነገር።
ትዕግስት ግድ የለም ትንሽ ቆይ።
እሺ፣ ተጫወቱ።
ልስላሴ ያገባበት አንተ እሷ።
እንካ መስመር ላይ ነው አነጋግረው።
እስካሁን ቢሮ ነህ?
ኧረ ገና ላድር ነው አቶ ሰለሞን።
ችግር አለ?
አንድ ምክትል ኢንስፔክተር ሁኔታው ደስ አላለኝም።
ጭንቅላቱን ለመቀየር ሞክር። ካልሆነ ጭንቅላቱን በጥይት ፈርክሰው።
ይሄ ቅዱስ ሐሳብ ነው።
ሌላስ?
ጸሐፊዋም አልተመቸችኝም።
ውሰዳትና አብረሃት ተኛ። አንተ ተነስ፣ እሷ አልጋው ላይ ትቅር።
ይሄም ቅዱስ ሐሳብ ነው።
ቅዳሴው አልበዛም? ቻው።
አቶ ሰለሞን ትንሽ አልጨከንክም?
ሁለተኛ ጊዜ ነው። በመጨረሻ ሰዓት ላይ ማወላወል አያስፈልግም።
እዚህ ምን አስፈለገ? ቁም ነገር ላይ ነው።
እንዴ መብላት ቁም ነገር አይደለም ያለው ማነው? ጋሽ ሰለሞን እሱ ልማዱን ያዙ። እሺ ካነሰ ጨምራለሁ። ያዙ።
ኧረ ችግር የለም ችግር የለም።
ዳኒ ጋብዛቸው ተጫወቱ።
የትዳር አስቀያሚ ገጽታ።
ስለጋበዘችህ ነው።
ትጅዬ እኮ ድግስ ትወዳለች።
አይ ቀጥሎ ደግሞ አጥሚትና ቡላ ላቅርብ እንዳትለና።
ቤቷ ውስጥ ነው ያለው። ገንፎን ብታቀርብልህ ትበላታለህ።
ዳንኤል ትንሽ ጎምዘዝ በል።
አቶ መስፍን ከውጭ።
እንዴት አመሸህ ዳንኤል? እያጠናቀቃችሁ ነው?
አዎ አቶ መስፍን፣ ብቻ።
ይህም ብቻ?
አንድ ሶስት ሰዎች አደገኛ እየሆኑብን ነው።
አስወግዳቸዋ። ምንድን ነው? ምን ሶስት ሰው ለመግደል ሶስተኛ ዓለም ጦርነት መነሳት አለበት እንዴ? ኧረ እባካችሁ፣ ኧረ እባካችሁ ስለፈጠራችሁ እንደው ይሄን ትንሽ ትንሹን ነገር እንኳን ስሩ እንጂ ይህ ሰው መግደሉ ምናምኑ ከተነገ ወዲያ እንገባለን። ተዘጋጅ። ዳይ ውረድ። ወደ ግራ ግራ እሱ ነው። ቀይር ቀይር። ዳይ ቀና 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 ቀና።
ሻምበል ባሻ።
በርዲ ና ና ሻምበል ና ና ዱብ ዱብ አሰማ ዱብ በደግ በደግ ዱብ ዱብ።
ያ።
ና ና ና ና ና ና ና ና ና። ምንድን ነው አንተ? ለእንግዶቹ ይሄን ሂድና ሌላ ቀይር።
አንተ ሰው አትጥራኝ ብያለሁ።
አቶ ጋየ።
አቤት።
ምንድን ነው እሱ? ምን ሆኖ?
እንዴ ለትንሹም ለትልቁም ገንዘብ ነው፣ ገንዘብ ነው፣ ገንዘብ ነው።
ለትንንሹም ጉዳይ ገንዘብ ይውጣ። ለዛሬ ስስት አልፈልግም። Okay?
ነው ጥሩ። አቶ ከተማ ና ና ና።
ሙከራ 1 2 3፣ ሙከራ ሙከራ 1 2 3።
ሙከራ ሙከራ 1 2 3።
ቆንጂት፣ እኔ የምልሽ ፕሮግራመሩን አምነሽበት ነው?
አዎ፣ የወንድሜ ጓደኛ ነው። በጣም ጎበዝ ነው።
Take care.
የተነቀለ ቦምብ በኪሳችን ውስጥ ጨምረን እየተነቃነቅን ነው ያለነው። ትንሽ ሸፈፍ ብንል እናልቃለን።
እንደ ስራው ከባድነት ግን ገንዘቡ ትንሽ ነው።
ስንትና ስንት ኢትዮጵያውያን ላይ አዝጋሚ ሞት እየፈረድን ጭካኔያችን ከሂትለር በላይ ነው።
ሶስተኛ ጊዜ ነው ዳንኤል፣ አትንሸራተት።
አደጋውን ለመቀነስ ኮንቴነሩን ዝቅ አድርገን እንቀብረዋለን። መጋዘን የወሰድከው ቦታ ቁፋሮ አለቀ?
በሚገባ።
በህጋዊ መንገድ የገቡትን ኮንቴነሮች ለሜሮን ፋብሪካ ማስረከብ፣ የኒውክሌሩን ዝቃጭ አንተ መጋዘን ስር ከነነፍሱ ቀብረህ ፕሮጀክትን ዘግተህ መጥፋት።
ከዛ ደግሞ ጅምሩን መጋዘን መንግስት ደግሞ በሐራጅ ይሸጠዋል።
ምናልባት ደግሞ የገዛው ሰውዬ ስንዴና በቆሎ ያስቀምጥበት ይሆናል።
ቢያንስ ይህን ስንናገር አንሳቅ።
ፋብሪካውን የገዛው ሰውዬ የህፃናት ብስኩትና ምግብን ቢያስቀምጥበት ያንተ ፈንታ መሳቅ ነው። ሂድና ፈረንጆቹ ከሬስቶራንት ጥራ።
ኑሮ በማይገባው ጥፋት በተጠማ ስትጠፊ ላይም እንደ ሂሮሺማ፣ ስትጠፊ ላይም እንደ ሂሮሺማ፣ እንደ ሂሮሺማ።
ከፊርማው በኋላ ዳንኤል ይቀደም።
ሀገርን ካቀናት ከእናት ከአባት ጸጋ።
ክቡራን እንግዶቼ፣ አሁንም በድጋሚ በዚህ ታሪካዊ የፊርማ ስነ ስርዓት ላይ ስለተገኛችሁልኝ ልባዊ ምስጋናዬን አቀርባለሁ። Thank you.
Thank you very much, Miss Meron. Invited guests, honorable ladies and gentlemen, As has just been said by the Managing Director of Black Dry Sale Share Company and Ms. Meron Aklil, CEO of Bersa Trading, we are about to witness the signing ceremony of the agreement for the establishment of a huge company that will have meaningful contribution to the development endeavors our country has embarked upon. This is a great news to all of us. Congratulations. Now, allow me to call upon
ከዓይናችን ስር መታፈናቸው ሳያንስ 48 ሰዓት ሙሉ ሲሰወሩ ምን እየተሰራ ነው?
በእኛ በኩል እየተጠናቀቀ ነው።
ምኑ?
ጉዳዩን የሚከታተል የጥናት ቡድን አቋቁመናል።
ሰውዬ ጥናት ጥናት አትበለኝ። የምትመራው ትምህርት ቤት አይደለም፣ ሀገር ነው። አሁን የሚያስፈልገን ጥናት ሳይሆን ዘመቻ ነው።
Hello መጣ መጣ። እንግዶቹ በሰላም አደሩ? መረድ በጣም ተጠንቀቁ። Okay? No መጣ መጣ። መረድ።
This is outrageous! If our country finds out about this, there'll be a full-scale war.
ውሻ!
We're innocent people.
ነጭ ውሻ! ቶይ ቶይ! እነዚህ እኮ ከጥንት ጀምሮ ሲሸቅቡ ነው የኖሩ ናቸው። አፄ ቴዎድሮስ የመድፍ ባለሙያ ላኩልን ቢሏቸው ገረዌና ሰራተኛ ልከው ገብርዬን አሳርደው ካሳን ያስበሉ እፉኝቶች እነዚህ። መጽሐፍ ቅዱስ የሚሰብክ ካህን ነው ብለው መጽሐፍ ቅዱስ በቃሉ የሚያነበንብ ነጭ ለባሽ ፌርማቶር የላኩልን እነዚህ። ወይኔ ሸዋንግዛው!
ታዲያ አነስታይንን ይላክ።
ዝም በል አንተ። የአነስታይንንማ መርዝ አተላውን ይዘህልን መጣ። ጨካኝ። ለመሆኑ አቶ መስፍን ምን እንዲህ አውሬ ያደረገህ ግን?
ተናገር እንጂ ግንባርህን ሳላፈርሰው።
ጥይትን አታበላሽ እነግርሃለሁ።
ተናገራ ፋሽስት።
ሚስቴ በመደብ ትግል ስትገደል አብዮት ልጆቿን ትበላለች ብዬ ዝም አልኩ። የማንም መናኛ በላይ ላይ እየተረማመደ ቱባ ባለስልጣን ሲሆን በገዛ ጥረቴ ያገኘሁትን ሚኒስቴርነት በሳምንቴ በማንም ቱልቱላ ስሻር እንደ ፈቃዱ ይሁን ብዬ ዝም እምል ሞሎክሴ መሰልኩ።
እና ጊንጥነትህን መሰሪነትህ ሲታወቅብህስ፣ መሪህ ተኩላነትህን ሲያውቅብህስ፣ ደግሞ ለዛውስ በአንድ ሰው ጥላቻ አገርህ ላይ ቂም ትይዛለህ።
በአንድ ሰው?
አዎ፣ በአንድ ሰው አቶ መስፍን።
አገር ሙሉ እከክን ላራግፍልህ ባልኩት አይደለም እንዴ ውይይት ክበብ ውስጥ ተሰብስቦ ሆ ብሎ የመሰከረው?
እና 80 ሚሊዮን ህዝብ ይጥፋ።
ፍግም ይበል።
አንተ!
አቶ መስፍን ተመቸ? Are you comfortable here? You traitors?
We are not.
Shut up.
አንቺ ሲያዩሽ ምስኪን አይጥ ትመስያለሽ።
የሀበሻ ልጆች ላይ መርዝ ልትጥል ስትንፏቀቅ ደግሞ ጭልፊት ሆኜ እወስድሃለሁ።
የሀበሻ ልጅ ላይ ምጽአት ይምጣ ባይ እኮ ነው።
Are there any police or any other legal entity here?
ፖሊስ ወይም ህግ አለ ወይ ነው የምልሽ።
ስማ፣ ኢትዮጵያ እጆቿን ወደ እግዚአብሔር እንጂ ወደ FBI እና CIA አይደለም የምትዘረጋው። እሺ፣ ፖሊስ ምናምን አትበል።
ለመሆኑ መርዕድን እስር ቤት ቀብረህ 10 ዓመት ሙሉ ዝቃጭህን ስንት ቦታ ቀበርክ?
ይሄ ባበላሸብኝ ስራ የተነሳ አለቆቼ ደቡብ አሜሪካ 7 ዓመት ጨለማ ውስጥ ከተው ሲጫወቱብኝ ነበር።
እዛው ብትሞት ይሻልህ ነበር። ጭራቅ።
እዚህ ሴታው ልጅ ላይ ከምወድቅስ እውነትሽን ነው ብሞት ይሻለኝ ነበር።
እንዴ ለምን አንደፋቸው?
ድፍን አፍሪካን ማዳን ስንችል በሰንሰለት ያሰርናቸውን ውሾች አለ።
ለመሆኑ ለሶስቱም የአፍሪካ ሀገራት የሚላከው መርዝ ነው?
ብርቱካን ነው።
ወይኔ ሸዋንግዛው እጄ ላይ ሆኖ አይቀልድብኝ።
ትካድ ያቺ ልጅህም በሕይወት ላይ እንዳንተ ታሾፍ ነበር። ካድ።
ሟቿን ልጄን ከሃዲ አትበልተው።
ሞተች፣ ሊሊ ሞተች። ለነገሩ ሕፃናት በጨረር ሲንጨረጨሩ የሚያይ ጨካኝ አባት እያላት ለምን አትሞት? ይህን ጊዜ እንደውም አንተ ራስህ አርደህ በልተሃት ይሆናል።
ዝም በል!
አንተ ራስህ ዝም በል! ራስህ ዝም በል! አንተ እኮ ሕይወቴን ሙያዬንና ክብሬን የገደልክ ነፍሰ ገዳይ ነህ። አንተ ራስህ
መረድ ጊዜው አይደለም። ተው መረድ። ውሻ ገለ። ስማ፣ ከተነቃነቀ ድፏቸው። ትርንጎ ነይ።
ተጠርጣሪዎች አሉ፣ ግን ሳናረጋግጥ ንጹሐን ዜጎች ላይ
እየተጓተትን መለሳለስ የለብንም። የአገር image እየጠፋ ነው። ከአውሮፕላን አደጋ በላይ የውጭ ሚዲያው ሽፋን ሰጥተው ነገሩን እያራገቡት ጥናት ጥናት አትበሉኝ።
የሰው ልጆች ናቸው አይደል?
ምን ለማለት ነው?
እኛ ብንሞት ምስጥ ሆናችሁ አትበሉ።
ስለዚህ
በልታችሁ ስለማትጨርሱት ገንዘብ ብናወራስ?
ዝም በል ቅዠታ።
ጊዜ የለንም። የማወራው ስለ ሚሊዮን የአሜሪካን ዶላር ነው።
አስመልጡን ነው።
ለዘር ማንዘር የሚተርፍ ገንዘብ አግኝተው ሶስት ሰዎች ቢያመልጡስ?
ባዶ እጅህን መታሰርህን አትርሳ።
እናንተ ሁለታችሁ ተስማሙ እንጂ ጆንያ ሙሉ ብር እፈለጋችሁበት እጠየቃችሁበት ቦታ ድረስ ይመጣላችኋል።
እንዴት?
አንድ ጊዜ ብቻ ሞባይልህን ስጠኝ።
ሞኝህን ፈልግ።
ሚሊዮን ዶላር እምቢ የሚሉ ሞኞች እያሉ ሌላ ጋር ሄጄ ሞኝ ምን አስፈለገኝ?
ሞባይሉን ሰጠው። ከዛስ?
ምን ኪሳራው ባንተ ብቻ አልመጣ። ይልቅ ረጋ ብለህ ጠጣ።
እኔ እኮ የሚያሳዝነኝ ለማይሳካ ነገር የማንንም ጋለሞታ ተንበርክኬ ይቅርታ መጠየቄ ነው። እሺ።
አሁን ከወገብ በታች ማሰብን አቁምና ጭንቅላትን አሰብ። ይልቅ ምን እናድርግ አይሻልም?
ምንም አናደርግም፣ ከስረናል። አሁን ቮድካ፣ በኋላ ካቲካላ መጠጣት በቃ።
ቦጋለ አንተ ነህ?
አዎ። ገንዘቡ የት አለ?
የት ነው ያሉት?
አስረክበኝና ልንገርህ፣ ጊዜ የለኝም።
ደግሞ እንደምትረዳን ተስፋ አለን።
ይሄ ህጉ የሚጨርሰው ነገር ነው።
ኢንስፔክተር፣ ይሄ እኮ ትልቅ የሀገር ጉዳይ፣ አደገኛ ጉዳይ እኮ ነው። በጭራሽ ቸል ልትሉት የሚገባ ደግሞ በቂ ማስረጃ ነው አይደል?
ከዚህ በላይ ምን ይመጣል? ምን ይመጣል? Hello፣
አዝናለሁ ሻምበል ባሻ።
አዝናለሁ። ለምን?
ቦጋለን ገለው አምልጠዋል።
አመለጡ? አምልጧል ነው የሚሉት። መንግስት ማወቅ አለበት። ሸዋንግዛው ኢንስፔክተር፣ በአስቸኳይ መንግስት ማወቅ አለበት።
በሰንሰለት አስረናል አላላችሁም?
እግር ብረትም የማይመልሰው አደገኛ ሰይጣን ሰው እኮ ነው። ደግሞ ሸዋንግዛው አንተን እንደዚህ
እኔ ምን ላድርግ? ያንተ ሰዎች እንድፋቸው አላልኩም፣ እንድፋቸው አላልኩም።
በቃችሁ እንዴ! መርድ ብንፈጥን አይሻልም? መርድ ትሰማኛለህ? ሰውየው አደገኛ ነው። የአደገኛ ብቻ አይደለም አረመኔ ነው እኮ መቶ አለቃ።
መርዙን የጫኑት መርከቦች እኮ አራቱም የአፍሪካ ወደቦች ላይ እኮ ደርሰዋል እኮ። ተነቃነቅና አንድ ነገር አድርግ።
Hello ክቡር ኮሚሽነር፣ ኢንስፔክተር ብስራት ነኝ።
ጥብቅ ሚስጥር ተብሎ ለሶስቱም ኤምባሲዎች አሁኑኑ ይላክ። ፍጠን።
Oui. Écoutez-moi bien, monsieur. Vous êtes le chef de notre force navale. Oh, amiral, écoutez, c'est une question de désastre national. Ok, au revoir.
Allô? Ouais, je suis pas là, je suis dans la route en train de partir à la maison. Ok, ça va. À l'ambassade, j'arrive tout de suite. Dans 15 minutes, je serai là-bas. Merci beaucoup.
Let me get the president on the phone. I know he's busy, but it's very urgent.
ጌታዬ፣ ስሜ ምን ያደርግልዎታል?
ሰውዬ ቆይ ስም በቃ እሺ፣ ስሙን ተውና ቀጥል።
ግመሎቹ ተዘጋጅተው የሚጠብቋቸው መተሐራን ስታልፉ ወደ ግራ በመታጠፍ። አዎ አዎ አዎ።
Hello፣
መከላከያ ደውይና ከሜጀር ጀነራል ጋር አገናኝ።
ከተንቀሳቀሱ ቆይተዋል። ቦታው ደግሞ ገደላማ ነው። ሁለት K3698 ሄሊኮፕተሮች መትረየስና ሮኬት እንደጫኑ ሞተር ያስነሱ። ትእዛዝ ጠብቅ። Stand by።
ላይ ለማስፈረድ ሰውየው መገደል ነበረበት፣ ተገደለ። ከ11 ዓመት በኋላ እኔ ላይ ጋሬጣ የሆነውን መርድን እኔው በገዛ እጄ ገደልኩት። ይኸው ነው። ፍርድ ቤቱ አሁን ከፈለገ ቢፈልግ ሊሰቅለኝ ቢፈልግ ሊዘለዝለኝ ይችላል። ጨርሻለሁ።
አቶ መስፍን፣ ከመጨረስህ በፊት አራቱን የአፍሪካ ሀገር ወኪሎችን ልትነግረን ትችላለህ?
እሱን እኔን ከገደላችሁ በኋላ እናንተ ፈልጋችሁ ድረሱበት።
ይቅርታ፣ ይቅርታ። ክቡር ፍርድ ቤት፣ ይህንን ጉዳይ እንዲያስረዳልኝ ምስክር እንዳቀርብ ይፈቀድልኝ።
ተፈቅዷል።
ደስ ቢልሽ ሞገስ ብትጠጊ ተገን የሚሆን አታጪ እግዚአብሔር ይመስገን። ሕይወት በማይገባው ጥፋት በተጠማ ስትጠፊ አላይም እንደ ሂሮሺማ፣ ስትጠፊ አላይም እንደ ሂሮሺማ፣ እንደ ሂሮሺማ።
አመሰግናለሁ ክቡር ፍርድ ቤቱ። በአራቱ የአፍሪካ ሀገራት ላይ የኒውክሌር ዝቃጭ ለመጣል በእነ አቶ መስፍን የተቋቋመው ድርጅት Black Chico Dry Seal Factory የተሰኘ ቅጥረኛ ድርጅት ነው።
ጸጥታ። የመጨረሻውን ውሳኔ ለመስጠት ለየካቲት 12 ቀጥረናል። ችሎቱን በዚሁ ያቆማል።
አጠጣ ተመልሼ ሕይወትን ከምንጯ ጠጣ ተመልሼ። ትዝታ ዜማ ነው ትዝታ ጥበብ ነው ትዝታ ሕይወት ነው ትዝታ ዞረው የሚኖሩት የናፍ ሀገርን ካቀናት ከእናት ከአባት ጸጋ ፍቅር ለሀገሩ ያልወረሰ ዜጋ በኢትዮጵያ ድንኳኖ።